ማልኳችሁ እንደምትመጡ አውቃለሁ። So ዝቅ ብሎ ለሚጫወትና ሌብነቱ ሲጋለጥ እየመጣ በየጊዜው ለሚጨፍር ሰው እኔ ጊዜ አልሰጥም። በቂ መልስ ግን እሰጣለሁ። የ politically ወርጄ የሚያወራውን ነገር እንትን አልልም። እና አስሬ የምትጽፉ ሰዎች አይቻለሁ።
እርግጠኛ ነኝ ኤርሚያስ እኔ ፓርቲ ባቋቁም የእኔ ፓርቲ አባል እንደሚሆን እኔ አልጠራጠርም። ባለው trend፣ የእሱ trend ካየነው pattern ኑ የኔ ፓርቲ ነው አሁን የሚጠብቀው አባል ለመሆን ያለው ሁኔታ። ኤርሚያስ መልስ የሰጠበት ጉዳይ ያውቋል እሱ ለምን ይሄን ለምን ስህተት እንደሰራ አሁን እሱም አልገባው ማለት ነው። የማይነካ ነካክቶ በይቅርታ የተቀበለው ማህበረሰብ፣ በይቅርታ የተቀበለው ሚዲያ፣ በይቅርታ እኔም ጭምር በይቅርታ እየጠበቅ ምን ሆናችሁ ነው፣ ምን ሆናችሁ ነው፣ ይሄ ልጅ ምን ሆነ ነው እየተባለ ጸጥ ብለን ወራት ጸጥ ብያለሁ። አንድ ነገር መልስ እንዲሰጥ እፈልጋለሁ። ከ360 ያስወጣሁት እኔ ነኝ፣ አንተ አይደለም ይበለኝ። ማለት መናገር ስላለብን ነው። ማለት እንደ ይቅርታ ያስፈልገኝ አያስፈልገኝም፣ ሌላው ግን ከ360 ያስወጣሁት እኔ ነኝ። አላስወጣኝም ብሎ ይችን መልስ ብቻ ተመልካቾች ቆርጣችሁ ላኩለት። በተለያየ መንገድ ለጥፉት። እኔ ነኝ ያስወጣሁት፣ አንተ አላስወጣኝም ካለ አመጣዋለሁ ማስረጃውን። I mean መልስ ይሰጥ የለ አንድ ሰውዬ እኔ ነኝ ከ360 ያስወጣሁት ሲል ነበር ካለ፣ እኔ ስም እንኳን ባይጠቅስ እንደዚህ አይነት አሽሙር እንኳን ቢናገር ቆርጣችሁ ላኩ፣ ንገሩኝ። ከ360 ያስወጣሁት እኔ ነኝ። አሉ trend ኦች አሉ። እንዴት አድርጎ በምን በምን ሌላ ጊዜ እሱ እንደሱ ዝም ብዬ ሁሉም አልዘረግፈውም።
ኃላፊነታቸው ሲጋለጥ፣ ተንኮላቸው ሲጋለጥ፣ ጸረ ህዝብነታቸው ሲጋለጥ ከሻዕቢያ ጋር እንሞዳሞድ ብሎ እኮ በግል የነገሩኛሉ። ሚዲያ ላይ ያሉ የትግራይ ተወላጅ ሚዲያ ያላቸው አሁን የሚሳደቡ እሄዳለሁ ትግራይ እሄዳለሁ ኤርትራ የሚለኝ ሰው እኮ ነበረ በሰላሙ ጊዜ። አታፍርም ወይ እስክለው እንዴት ፖለቲካ is a game ይቀየራል። ነገ ከነገ ወዲያ አስመራ እሄዳለሁ፣ አስመራም መታ በዓሏን ታከብራለች የሚሉ ሰዎች እኮ ናቸው። በፈጣሪ እንደዚህ አይነት ሰዎች ነው ሰምተህ መልስ የምትሰጠው። ስለዚህ የሆነ ችግሩ ሲነሳበት፣ ሌብነቱ ሲነሳበት ጸረ ህዝብ ሆኖ፣ by the way ጸረ ትግራዋይነትና ጸረ ሌብነት የተለያዩ ነገሮች ናቸው። ሰሞኑን ያነሳሁት በሙሉ ጸረ ሌብነትን ነው ያነሳሁት። ሌቦች ኔትወርኩን ነው ያነሳሁት። እስከ ዱባይ እስከ ዲሲ የተዘረጋ ኔትወርክ ማለት ነው። So ሌብነቱ ሲነሳ መጥቶ የሚጮህ ከሆነ ሌላ ጊዜ ራሳችሁን ጠይቁ። እዚህ መታችሁ የምትሳደቡ ሰዎች፣ የላካችሁ ሰዎች ጠይቁ። ለምን ላለፉት ቀናቶች ዝም ብሎ አሁን ለምን መጣ አሁን ሰደበ እያላችሁ የምትጽፉ ሰዎች ለምን መጣ? ሌብነቱ ስለተጋለጠ፣ አላማም የሌለው አላማውም ሌላ የሆነ ከሻዕቢያ ጋር ፓንት መለዋወጥ የሚፈልግ በአደባባይ የተናገረ ለእኔም የነገረኝ ይሄ ነው እንድነገር የሚፈለገው። አፍራለሁ። እኔ እንደ አንድ የትግራይ ተወላጅን አስቤ ከሻዕቢያ ጋር ጥምረት እፈጥራለሁ የሚለኝ ሰው ሳስብ በጣም ነው ማፍረው ብቻ ሳይሆን ይሄ ሰውዬ ከዚህ በኋላ እከሌ genocider እከሌ ምናምን የማለት ሞራልስ አለው ወይ ብዬ ነው።
ጸረ ህዝብ ነው፣ ጸረ ትግራይ ነው። የሻዕቢያ ፓንት አጣቢ ልሁን አለ። ከሻዕቢያ ጋር እንትን ማድረግ ይፈልጋል፣ አስመራ መሄድ መታረቅ ይፈልጋል ነው ይሄ ቋንቋ። እና ከዚህ በኋላ እገሌ genocider ነው፣ እገሌ genocider ነው ማለት ሻዕቢያ genocider ነው፣ አብይ genocider ነው ማለት ሞራል አለው ወይ ነው። Genocider ከፈጸመ የኢትዮጵያ አየር መንገድ አስመራ የሚመላለሰው ወንጀለኛ አገር ስለሆነ እኮ አይደለም እኮ ነግሮኛል ይላል። እኔ ማን ነው እችን ሚዲያ ተመልካቾች በተለይ ከ360 እኔ ነኝ ያስወጣሁ እያልኩ ነው። አላስወጣኝም። እንደዚህ ብለህ ደግሞ ስሜን ሳትጠቅስ እንደዚህ ስለኝ ነበረ ይበለኝ። እኔ በተጨባጭ እኮ ነው፣ በማስረጃ ነው። እኔ ነኝ ያስወጣሁ። ከ360 ስትወጣ ግን የዋቅጅራ ልጅ ተባልኩኝ ምናምን ነው ያልከው። እንደዛ ነው ያለው። ተመልካቾች፣ የሚያሳዝነው ነገር ቻይነት ጥሩ ነው፣ ሚስጥር ጠባቂነት ጥሩ ነው። እኔ ሚስጥር ጠባቂ ነኝ። ማን ያስወጣው? እችን መልስ ይስጣትን በተወሰነ hint ይስጥና ማንም አላስወጣኝም ራሴ ተገፍቼ ነው የወጣሁት፣ ሀብታሙ እንደዚህ ብሎ ነው የወጣሁት አይልም። እችን ቆርጣችሁ ላኩ ይሰማል ቁጭ ብሎ ግን እኔ ነኝ ያስወጣሁት እንደዚህም ብሎኛል። እኔው ፖለቲካ የምስራቅ አፍሪካ ፖለቲካ ተቀያር እኔ እኮ ማለት ለግለሰብ የሚነገር ነው። በሳተላይት እኮ ነው የምናገረው።
ፌስቡክ ላይ፣ ዩቲዩብ ላይ፣ እንደሱ ዩቲዩብ ላይ እኮ አይደለም የምናገር። እኔ በሳተላይት ላይ በሚሊዮን የሚቆጣጠር ሳተላይት ከግብፅ እስከ ዲሞክራቲክ ኮንጎ የሚታይ በዚህ ሳተላይት ነው የምናገረው እኮ፣ ድብቅ አይደለም። ይሄ ፖለቲካ እና ጄኖሳይደር እሱ ጄኖሳይድ ጥቅምት 24 እነግራችኋለሁ ተመልካች፣ ጥቅምት 24 አይደለም የትግራይ ጦርነት የተጀመረው። የጀመረው በብቃት አለን የሚባል ፕሮፓጋንዲስቶች በእነ ኤርሚያስ ነው የትግራይ ጄኖሳይድ የተጀመረው። የመለስ ልቃቂት ነው የሚባለው። የመለስ ልቃቂት ብሎ የትግራይ ህዝብ ከእያንዳንዱ የትግሬ ነው የሚለው፣ መጽሐፉ ላይ ትግሬ ነው የሚለው፣ ትግራይ አይልም፣ ትግራዋይ አይልም። የመለስ ልቃቂት እያንዳንዱ ትግራይ ተጠቃሚ ነበር። ኤፈርት እያሉት ምናምን የኤርሚያስ መጽሐፍ እንትን የሚደረገው ትግራዋይ እያንዳንዱ ሃውስሆልድ እያንዳንዱ ቤት ያንኳኳ ተጠቃሚ ሆነዋል ብሎ እየጻፈ ጄኖሳይድ ከዛ ነው የሚጀምረው። 250,000 የትግራይ ሰራዊት አለ ብሎ ዋሽቶናል። በጣም በዚህ አጋጣሚ ይቅርታ ጠይቃለሁ፣ አበባ ሸውዶን ነው ምናምን ሲሉ የነበሩት ከዛ ነው የሚጀምረው። ትግራይ በፍጹም ወታደር ሳይኖራት 250,000 ሰራዊት ተዘጋጃለ ጨፍጭፎ በለው። እኔ ህግ አያስጨንቀኝም። ኤርትራም ትምጣ እነዚህ ትምጣ፣ የ sandwich theorem ወይም squeezing theorem አድርጎ በ calculus ሂሳብ አስመራና አዲስ አበባ መጥተው ትግራይ እንደዚህ አድርጓት ብሎ ስተነትን ነበር። ትላንት ያያችሁት ነው። እኔ ኦሮሞ 10 ኦሮሞ ለ1000፣ 10 አማራ ለ100 ኦሮሞ ለ1000 ኦሮሞ ይበቃዋል ምናምን በሚለው እንደዚህ አይነት አማራ ነው የበላይነት መሆን ያለበት ስለነበረ እሱ ነው። እኔ ከብሔር ጋር ንክኪ የለኝም። ሂድና ጎግል፣ እኔ ጎግል እንደማደርገው ጎግል አድርገህ ማምጣት እኮ ነው። ዩቲዩብ ኔትወርክ አለ አይደል? እንደፈለግ ጎግል የምታደርግበት አምጣ አምጣ። ይሄ የሚባለው ግን ወደ ኤርትራ የኢሳያስ ፓንት አጣቢ ልሁን እያለ ነው የሚለው እርቅ ጉዳይ ነው። እንዴት ተብሎ ጄኖሳይድ ብሎ ለመናገር ሞራል አለው ወይ? የትግራይ ህዝብ ጠላት ነህ ምናምን፣ እኔ እኮ ነኝ ጠላት እየተባልኩ ያለው። ኤርሚያስ ወዳጅ ነው። የትግራይ እኔ እኮ ስለምቆረቆር ነው ወርቅ ወርቅ እያጋለጥኩኝ ያለው፣ ሌባ ስለሆነ እኮ ነው። ሌባ ስለሆነ እየተጋለጠ እዚህ እንትን የሚለው ሌባ ስለሆነ ነው። ሌብነቱ እኔ እዚህ መጥቼ ማለት ነው። መቼም የአቡነ ጳውሎስ የእህት ልጅ ብሎኝ ነበር 36 ላይ ያለ የአቡነ ጳውሎስ የእህት ልጅ እኮ ነው ብሎ ትዝ ይለኛል። ከሁለቱም ከነ ሀብታሙ ጋር ምናምን TMH hot ሆኖ አናት አናታቸው በምንላቸው ጊዜ character assassination የአቡነ ጳውሎስ፣ አሁን አቡነ ጳውሎስ መቼም መቼም ወርቅ አይቆፍሩም። አሁን በዚህ ሰዓት አለ ሌባ ስለሆነ እኮ ነው፣ የእሱ ኔትወርክ እየሰረቀ ስለሆነ እኮ ነው ብሎ ነው ሚዲያ ላይ አሁን የሰማችሁ። ትክክለኛ እርቅ ይመጣል። በነገራችን ላይ እርቅ ይመጣል። እኔ ከዚህ በፊት ተናግሬያለሁ። እንኳን አሁን ኖርማል አለ የኢትዮጵያ አየር መንገድ ይበራል ምናምን። እኔ ከአዲስ አበባ ልብረር አልልም። ወደ አስመራ ከሄድኩኝ መብቴ ነው። ከአሜሪካ ነው የምሄደው። ከአሜሪካ ነው የምሄደው። በቀጥታ ነው የምሄደው ከፈለግኩኝ ማለት ማንም ከለክለኝ የለም። እኔ እኮ ቤተሰብ አለኝ እኮ አስመራ፣ ኤርትራ እኮ አለኝ። እሱ ይሄ ምንም ቤተሰብ የለውም። ቤተሰብ ሳይኖረው ነው የኤርትራ ወዳጅ የሆነው። ቤተሰብ ሳይኖረው፣ እኔ ቤተሰብ እያለኝ ነው ያ ቤተሰብ መጥቶ ትግራይን ያወደመው። ቤተሰብ እያለኝ እዛ እነዛ ቤተሰቦቼ መጥተው ትግራይን ያወደሙ እነሱ ናቸው። ችግር የለው። እኔ ቤተሰብ ሄጄ ለመጠየቅ ብሄድ ችግር የለብኝም። ይሄ ግን ቤተሰብ ሳይኖረው ድም ብሎ ኔትወርክ ሳይኖረው ሰባት ዘሩ የማይገናኝ ኤርትራ ወዳጅ ሆኖ ኢሳያስ አፈወርቂ አጣቢ እንትን ሆኖ፣ እሱ እንኳን ውድ ነው። የኢሳያስ አፈወርቂ ፓንት ማጠብ አይችልም፣ ውድ ነው ፓንቱ። የሀብታሙ ውድ ነው። የሀብታሙ ማጠብ አይችልም። ማጠብ የሚችለው የአንዳርጋቸው ጽጌ ፓንት፣ የብርሃኑ ነጋ ፓንት የእነሱ አባል ስለነበረ፣ የእስክንድር ነጋ ፓንት የሱ ምክትል ነበር እኮ የዛሬ አድርገው የፋኖ ጠላት ሆኖ ሚዲያ ላይ የሚመጣው ለ GoFundMe የውጭ አሰባሳቢ ነበር እኮ። የማን ከዛ የህወሓት ፓንት የኢህአዴግ ፓንት አጣቢ ነው።